ሰላም ጤና ይስጥልን። ዛሬ ደግሞ ለማሳየት የመጣሁት የአዲስ አበባ ጤና ቢሮ ያወጣውን የስራ ቅጥር ማስታወቂያ አስመልክቶ ያው ምዝገባው ላይ አንዳንድ ሰዎች ለመመዝገብ እያስቸገራችሁ እንደሆነ የገለጻችሁልኝ አላችሁ። እንዲሁም ደግሞ ፎርሙ አንዳንዴ even submit ሲባል አልሰራም እያለ ነው የሚለውን አንዳንድ ነገሮችን check ለማድረግ ነው። በተቻለ መጠን ያለውን መረጃ detail አሳያችኋለሁ። እንግዲህ እዚህ ጋር እንደምታዩት የማመልከቻ link ይታያል። ይሄኛውን ፎርሙን ያው ቴሌግራም ቻናሌ ላይም ታገኙታላችሁ። Enter እንላለን ማለት ነው። So enter ስንል ይሄ የፎርም ምልክት ይመጣልናል ማለት ነው። So ይሄኛው ፎርም ሲመጣልን ትንሽ እንጠብቀው። ይሄኛው ፎርም ሲመጣልን ይህ ማስታወቂያው ዝርዝር ነው የሚያሳየው። እንግዲህ ለእያንዳንዱ የስራ ዘርፎች ለየብቻ link ነው የሚያስቀምጠው። ከዚህ በፊት ካስታወሳችሁ Google Form እንዴት create እንደሚደረግ፣ በተለይም ደግሞ ቀጣሪ ድርጅቶች ካላችሁ እንዴት create አድርጋችሁ ለራሳችሁ ሰው እናንተ ድረስ ሳይመላለስ ግን በቀላሉ ባላችሁበት create አድርጋችሁ መጠቀም እንደምትችሉ፣ ሰዎችም ደግሞ አመልካቾች ያሉበት ቦታ ላይ ሆነው የትም ሳይሄዱ እንዲያመለክቱ የሚያደርግበትን መንገድ አሳይቻችኋለሁ። ድጋሚም ደግሞ ማሳየት የምችለው በቀላሉ ራሳችን መፍጠር የምንችለው ስለሆነ ማለት ነው። ስለዚህ for example አሁን የጠቅላላ ሐኪምን እንደ ምሳሌ አድርገን check እናድርገው ወይም ደግሞ እንዴት መመዝገብ እንደምንችል እናያለን ማለት ነው። ስለዚህ አሁን የጠቅላላ ሐኪም መጥቶልናል ማለት ነው። So ሲመጣልን እዚህ ጋር ያሉትን detail እንትኖች ፎርሞችን እንሞላለን። ዶክተር ብለን እዚህ ጋር ለምሳሌ አበበ ብል፣ እዚህ ጋር የአባት ስም ከበደ ቢሆን፣ የአያት ስም ለማ ቢሆን፣ so male ነው ብለን ብናስብ ይሄ ሰው field of study medicine ብለን ብንሞላው just ምንም ችግር የለውም። እሱ ላይ ግን ያው department ኡን at least መሙላት እንችላለን። Qualification ዲግሪ ብለን ብንሞላ፣ graduate ያደረግንበትን አመት ደግሞ ካያችሁት in Gregorian calendar ነው የሚለው። በ Gregorian calendar ስለሆነ ለምሳሌ ባለፈው አመት ተመርቄያለሁ ብዬ ባስብ ይሄኛው month ነው። Almost ስድስተኛ ወር አካባቢ ነው፣ ሰኔ አካባቢ ላይ የሚሆነው። ቀኑ ደግሞ 24 ቢሆን፣ sorry፣ 24ኛው ቀን ላይ በፈረንጆች ቢሆን አምና 2022 ነበር ማለት ነው። GPA 3.5 ብዬ ብሞላ፣ experience ያው በ0 አመት ስለሆነ የወጣው ለ0 አመት ብቻ ነው አማራጭ፣ ሌላ አያሳይም። 0 አመት ብቻ ነው ማለት ነው። Applied position ጠቅላላ ሐኪም መደብ አንድ ነው የሚለው። License name easily እንትን ማለት ትችላላችሁ። Medical doctor ወይም ደግሞ general practitioner ብለን እንሞላለን ማለት ነው። ይሄኛው ግን general practitioner ከሆነ junior ነው አሁን ያለን፣ ያው ስራ ልምድ ስለሌለን junior general practitioner ነው። Professional license expire የሚያደርግበት almost ከ5 ዓመት፣ በ5 ዓመት፣ አንዳንድ ክልሎች በ3 ዓመት ነው የሚሰጡት፣ አንዳንድ ክልሎች ደግሞ በ5 ዓመት ነው። ስለዚህ በ2022 አወጣሁት ብዬ ባስብ almost እስከ 2029 ድረስ፣ 2027 ድረስ ሊያገለግለኝ ይችላል ማለት ነው። So ይህንን አይተን ወይም ደግሞ እዛ ጋር expire የሚያደርግበት ስለሚጻፍ መሙላት እንችላለን። 2027 ላይ expire ያደርጋል ማለት ነው። ከዛ ስልክ ቁጥራችን ደግሞ 09 ምናምን ብለን የፈለግነውን ቁጥር መሙላት እንችላለን ማለት ነው። Okay, so ይሄኛውን ከሞላን በኋላ መጨረሻ ላይ እንግዲህ የሚቀረን ምንድን ነው? CV ነው የሚቀረን ማለት ነው። CV ደግሞ ሙሉ በመጀመሪያ ፋይሉን check ማድረግ መቻል አለብን። አንደኛ የትምህርት ማስረጃችን እና license ኣችንን በአንድ PDF format መሆን መቻል አለበት። እንግዲህ ይህንን form ከመሙላታችን በፊት የትምህርት ማስረጃዎቻችንን በተለይም ደግሞ የዲግሪ ወረቀታችንን፣ የታደሰ እንትን ማለት የስራ ልምዳችን፣ license ኣችንን በአንድ PDF file አድርገን compile አድርገን አዘጋጅተን ቀድመን እንትን ማለት መቻል አለብን ማለት ነው። So እዚህ ጋር አሁን recently የተጠቀምኩት እንትን አለ። ይሄኛውን student copy ብለን እንትን ብንል insert እለዋለሁ ማለት ነው። So ይሄኛው እንግዲህ የትምህርት ማስረጃ እና license ኤ ነው በአንድ ላይ ማለት ነው። ከዛ በኋላ ይችኛዋን tick ማድረግ መቻል አለብኝ። እነዚህ የሞላዎች information ትክክለኛና የተሟሉ ናቸው ብዬ እፈርማለሁ ማለት ነው። ከዛ እንግዲህ አሁን እዚህ ጋር የምታዩቸው አብዛኞቹ እነዚህ asterisk የተደረገባቸው፣ በቀይ asterisk asterisk የተደረገባቸው ፋይሎች በሙሉ አስገዳጅ ናቸው። Miss ማድረግ አይቻልም ማለት ነው። አያችሁ፣ አሁን እነዚህ ይቺ ግዴታ ነች ማለት ነው። የግድ መሙላት መቻል አለብን ማለት ነው። ስለዚህ በመጨረሻ submit እለዋለሁ ማለት ነው። Submit ስለው እንግዲህ የሚመጣልኝ message አለ፣ አብረን የምናየው ይሆናል። ይኸው "Your application data has reached to our server።" ስለዚህ በትክክል ስለመመዝገብ አሁን እዚህ ጋር server ኡ ጋር ስለመድረሱ ሙሉ evidence አለ ማለት ነው። ከዚህ በኋላ እንግዲህ ይሄ የሚላከው data በአንድ የ Excel file ነው እንግዲህ ሁሉም የሚመጣው እና የሚመርጡት አካላት ሙሉ የስራ ልምድ፣ የትምህርት ማስረጃቸውን ትክክለኛነቱን መለየት ያስፈልጋል ማለት ነው። ከለዩ በኋላ ከተመረጣችሁ ተመርጣችኋል ተብላችሁ in case በቴሌግራም በምታዩት የቴሌግራም link ሊሆን ይችላል ወይም በተለያዩ የመገናኛ መንገዶች ለፈተና የምትጠሩ ይሆናል ማለት ነው። ነገር ግን ምንድነው አንድ የዚህ መረጃ አሞላል ችግሩ ምን መሰላችሁ? ብዙ ጊዜ መረጃ በ Google Form ስንሞላ ማንኛውም ሰው ትክክል ያልሆነ መረጃ እና even እሱንም የማይመለከተው መረጃ በሙሉ እየሞላ data ችንን በጣም bulky ሊያደርግብን ይችላል እና ብዙ ጊዜ drawback ኡ ይሄ ነው። ግን በዋነኛነት የተመዝጋቢዎችን ድካም እንዲሁም ደግሞ ጉልበት፣ ጊዜ፣ ገንዘብ ከመቀነስ አንፃር በጣም ጥሩ ስለሆነ ብዙ ሰዎችን ወደ እንደዚህ አይነት electronics based እና non paper based የመረጃ ስርዓቶችን መጠቀም በጣም advantage አለው እና ይህን ለማሳየት ነው። ለነበረኝ ጊዜ አመሰግናለሁ። በመጨረሻ ማለት የምፈልገው የቴሌግራም መገኛ አድራሻዎቻችን ናቸው። እነዚህ የምታያቸው የ COC channel 4390 አካባቢ follower አለው። ይሄ ሚዲያ አማራጮች አሉን። So እነሱን እንድትከታተሉን ለማሳሰብ ነው።